እንጀራ ነው የፈለኩት፣ እርዱኝ እባካችሁ፣ በማርያም በእግዜር ስሙኝ ልለምናችሁ እያለ ቢዘረጋ ሸካራ እጆቹ ግን አሳፈሩት ዘመድ ወዳጆቹ። እንጀራ ነው የፈለኩት፣ እንጀራ ነው የፈለኩት። ሰላም ጤና ይስጥልኝ ውድ የኢዮሃ ሚዲያ አድማጭ ተመልካቾቻችን፣ በያላችሁበት ዓለም ክፍል አክብሮታዊ ሰላምታችን ይድረሳችሁ። ሰሞኑ መነጋገሪያ የሆነውና መላው ኢትዮጵያውያን ያስቆጣው ጉዳይ ይዤላችሁ መጥቻለሁ። የማስደምጣችሁም ይሆናል። ክፉ ረሃብ ጓዳችንን በረበረው፣ ድህነት አይኑ ይጥፋ በአደባባይ አሳፈረን። እንጀራ ነው የፈለግኩት ርቦኛል እያለ እጁ እንደ ለጋ ቅጠል እያውለበለበ ሲለመን የሚያሳይ ቪዲዮ ሲቀባበሉትም ተስተውሏል። ባልተለመደና በአሳዛኝ ሁኔታ ሲለምኑ የታዩ አባት የብዙዎቻችን ልብ ሰብሯል። ድህነት አይኑ ይጥፋ፣ ረሃብ በአደባባይ ያሳፍራቸዋል በቃ ብሎ ስብዕናን የጎደለው ተግባር ሲፈጸምባቸውም ተስተውሏል። እንጀራ ነው የፈለግኩት ርቦኛል እያሉ እጃቸውን እንደ ለጋ ቅጠል ሲያውለበልቡና በሰው ፊት በአደባባይ መለመናቸው ሀፍረት ሆኖባቸው በእንባ ሲሸማቀቁም ታይተዋል። ሆኖም ግን ከአውሬ በከፋ ጭካኔ መገፋታቸውንና መመታታቸው ሌላ ሕመም ሆኖ በብዙዎች ዘንድ መነጋገሪያም ሆኗል። ለኑሩበት ብሎ ለረሃባቸው ማስታገሻ በለመኑት መደብደባቸው በመላው ዓለም የሚገኙ ኢትዮጵያውያን የጊንጥ ንክሻ የሆነባቸው ሲሆን፣ በዚህም በሰለጠነ ዘመን መደረግ የሌለበት ተግባር በመሆኑ ቁጣን ቀስቅሶባቸዋል። ረሃብ ብሔርን አይጠይቅም፣ ትንሽ ትልቅን አይልም እያሉ ብዙዎች ሐሳባቸውን የሰጡ ሲሆን፣ መደብደባቸውና መገፋታቸውን ያዩ ብዙዎች ጥላቻቸውን ወደ ሌላ አቅጣጫም ሲያመሩት ተስተውሏል። ሆድ የሚያባባና ያልተለመደው ልመናቸው ያዩ ደጋግ ኢትዮጵያውያን ከባድ ሐዘን የተሰማቸው ሲሆን፣ ለአባታችን እንድረስላቸው፣ ትክክለኛውን አድራሻቸውን እንወቅና እንርዳቸው በማለትም ሐሳባቸውን የሰጡ ሲሆን፣ አንዳንድ መልከ መልካም ኢትዮጵያውያን እስካሁንም እየፈለግናቸው ነው እያሉ አድራሻቸውን እያጠያየቁ መሆኑን የተናገሩም ብዙዎች ናቸው። የተከበራችሁ አድማጭ ተመልካቾቻችን፣ ለዛሬ ያስኩላችሁ መረጃም ይህንን ይመስል ነበር። ለቻናላችን አዲስ የሆናችሁ የምሰራችሁ አዳዲስ ቪዲዮዎች እንዲደርሳችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ እንድትሆኑም በፍቅር እንጋብዛችኋለን።